የህወሓትን የፖለቲካ አቅጣጫ ወይም የፖለቲካ አመራር በመቃወም ነው እንግዲህ እንቅስቃሴ የጀመረው።
ሌሎች ክንፎችም አሉ ማለት ነው። ግን ምንድነው በትክክል ልዩነታቸው? እነዛኞቹ ራሳቸውን TPF የሚሉትና አሁን ደግሞ የለውጥ ፈላጊዎችን እንቅስቃሴ ብለው እነ ጀነራል ጻድቃን መጥተዋል። ዝም ብሎ እንደው የህወሓት ተቃዋሚ ወይ የነደብረ ጽዮን ጎራ ተቃዋሚ መሆን ያሰባሰባቸው ናቸው።
የኤርትራ ሰርጎ ገቦች ወደዛ ክልል እንዳልገባ እንቅፋት ሆኖብኛል።
ራሱን TPF ብሎ የሚጠራ አለ። የትግራይ ሰላም ኃይል ሀራ መሬት እየተባለ ይጠራል። አፋር አካባቢ ነው base ያደረገው ይባላል። አንዳንድ ቦታዎችም የተኩስ ልውውጥም ጭምር ነበራቸው። ከ TDF ከሚባለው ኃይል ጋር የተኩስ ልውውጥም ጭምር ነበራቸው እና
የኤርትራ ሰራዊት በዚህ በአፋር በኩል ጦሩን ማስገባቱ ምናምን፣ በዛም በትግራይ በኩል ሰራዊቱ አሁንም ድረስ አለመውጣቱና ብዙ የሚወሩ ነገሮች አሉ።
በእርግጥ እየተፈረካከሰ እየተሰነጣጠቀ የመጣ ይመስላል የህወሓት ኃይል። አሁን ትግራይ ውስጥ big power ሆኖ የመቆየቱ ነገር በጣም አጠራጣሪ ነው የሚሆነው።
እንደምታውቁ ብዙ እንቅስቃሴዎችም እያካሄደ ነው። ምርጫ ቦርድ መሰረዝ አለመሰረዝ ለሱ ምንም sense እንደማይሰጠው ወይንም ምንም ምክንያቱም ከመርህና ከህግ በላይ እንደሆነ ነው ራሱን የሚቆጥረው።
ሰላም ጤና ይስጥልን ክቡራት ተመልካቾቻችን እንደምናላችሁ። ዘኢትዮጵያ ቻናላችንን እየተከታተላችሁ ነው። ወቅታዊ ፕሮግራማችን ላይ እንገኛለን። ጥላሁን አክሊሉና አማሃ ደገፋ ከእናንተ ጋር ቆይታ እናደርጋለን። ዛሬ ቆይታ የምናደርግበት ርዕሰ ጉዳይ የሌተናል ጄኔራል ጻድቃን ገብረትንሳኤ ሰሞናዊ አዳዲስ እንቅስቃሴዎች ናቸው። ይህን ያማከለ ፕሮግራም ወደ እናንተ ለማድረስ እዚህ ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ ያክብሮት ግብዣችን ነው። ከኛ ጋር ሆኑ። ጥሌ እንዴት ነህ?
ሰላም ነኝ።
ሰላም የትግራይ ክልል ጉዳይ መልከ ብዙ እየሆነ ነው።
አለን፣ እግዚአብሔር ይመስገን።
አዎ ሌሎች ደግሞ ተሳታፊዎችም እየተሳተፉበት ያለ ይመስላል። በተለይ ወታደራዊ አመራሮች የዚህ የሰሞኑ ጉዳይ ቁልፍ ተዋናይ የሆኑ ወደፊት እየመጡ ነው የምናያቸው። ክልሉንም በማስተዳደር ረገድ ወታደር ናቸው ሌተናል ጄኔራል ታደሰ ወረደ። እነሱን የሚቃወሙትን አካላትም ደግሞ አሁን ቁጥራቸው እየተበራከተ ነው። ፓርቲዎችን ያማከለ ወታደሮችም ያሉበት እንቅስቃሴ የተጀመረ ነው። የነ ሌተናል ጄኔራል ጻድቃን ገብረትንሳኤ ጉዳይ ማለት ነው። ወደ ውስጥ እንገባለን፣ በደንብ እናየዋለን ጉዳዩን። ግን በጥቅሉ እንዴት ነው የጄኔራሉ እንቅስቃሴ የተረዳው?
እንግዲህ እንደሚታወቀው ጀነራል ጻድቃን፣ ሌተናል ጀነራል ጻድቃን ገብረትንሳኤ የነባር የህወሓት አመራር፣ የቀድሞ የፌዴራል ኢትዮጵያ
የመከላከያ ሰራዊቱ
የመከላከያ ሰራዊቱ ኤታማዦር ሹም ናቸው። ጠቅላይ ኤታማዦር ሹም በመሆንም ረጅም ጊዜ ያገለገሉ ናቸው። በፓርቲው ውስጥም በህወሓት ውስጥ ማለት ነው ረጅም ዓመታት የቆዩና በ1993 ከኢትዮ ኤርትራ ጦርነት በኋላ በህወሓት ውስጥ በተፈጠረ ክፍፍል አቶ መለስ ጋር ወይም ከአቶ መለስ ጋር በነበረ የፖለቲካ ልዩነት አንጃ ተብለው ከተባረሩት ፓርቲዎች አመራሮች፣ ነባር አመራሮች ውስጥ አንዱ ናቸው። እንግዲህ በወቅቱ ምናልባት ታስታውስ እንደሆነ አንዳንዶቹን በቀጥታ ከፓርቲው ሲወገዱ፣ እንደነ አቶ ስዬ አብርሃ መከላከያ ሚኒስትር የነበሩት ደግሞ በሙስና እንትን ብለው መታሰራቸው ይታወሳል። እና አቶ ገብሩ አስራት፣ ሌሎችም ተወልደ የሚባሉ እና አረጋሽ ኪዳኔ ከነዚህ መካከል የነበሩና ለ20 ዓመታት ያክል ከፓርቲው ተገልለው የዛሬ በ2011 አካባቢ ነው እንግዲህ ማለትም ህወሓት ተወግዶ ወደ መቀሌ ክልላዊ መንግስት መምራት ብቻ ሲወሰን እሳቸው በ2011 12 አካባቢ ወደ ህወሓት ተመልሰው ገቡ። በህወሓትም ከገቡ በኋላ ህወሓት ከፌዴራል መንግስቱ ጋር በነበረው የ2 ዓመት ጦርነት ውስጥ ጦሩን ሲመሩ እንደነበረ ታውቃለህ። ማንም ያውቀው ነገር ነው። እነ ጀነራል ታደሰ ወረደና ጻድቃን ናቸው በዋነኛነት ጎልተው የሚታወቁት። ይሁንና አሁን ከፕሪቶሪያው ስምምነት በኋላ የክልሉ ጊዜያዊ አስተዳደር ሲቋቋም የጊዜያዊ አስተዳደሩ ምክትል ፕሬዚዳንት በመሆንም ከአቶ ጌታቸው ቀጥሎ ሲያገለግሉ እንደነበረ የሚታወስ ነው። ነገር ግን ከቅርብ ጊዜ ወዲህ በፓርቲ ውስጥ በነበረ በተፈጠረው ሽኩቻ ወይስ አለመግባባት በህወሓት ውስጥ ያለው ልዩነት እየሰፋ መጥቷል እና እሳቸው አሁን ህወሓትን የማስወገድ እንቅስቃሴ ጀምረዋል። ይህንንም ምንቅስቃሽ ደለይቲ ለውጢ፣ የለውጥ ፈላጊዎች እንቅስቃሴ የሚል ነው አዲስ የተቋቋመው የህቡዕ ድርጅት ማለት ነው። እነዚህንም ወደ አራት የሚሆኑ ክልል ውስጥ ያሉትን የፖለቲካ ኃይሎች ይዟል። አንደኛው አረና ትግራይ ነው። አረና ትግራይ ይታወቃል።
ሁለተኛ በእውናት የሚባለው ነው፣ በዛው ክልል የሚንቀሳቀስ ሌላ የፖለቲካ ድርጅት ነው። ሶስተኛ ባይቶና የተባለ ነው። አራተኛ ደግሞ ስምረት በአቶ ጌታቸው የሚመራ አዲስ የፖለቲካ ኃይል ነው። እንደገና እነዚህ አራቱን ጨምሮ ወታደራዊ አመራሮች ደግሞ ራሳቸው ሌተና ጀነራል ጻድቃንና ሌተና ጀነራል ማን ነው ጀነራል ተክላይ አሸብር የተባሉ የያዘ ነው። ይህ እንቅስቃሴ ምንድነው? የህወሓትን የፖለቲካ አቅጣጫ ወይም የፖለቲካ አመራር በመቃወም ነው እንግዲህ እንቅስቃሴ የጀመረው። እንደሚታወቀው ባለፈው ሳምንት በዚህ ጉዳይ ላይ እኛ አንድ በደቡብ ትግራይና በደቡብና ደቡብ ምስራቅ ትግራይ እየተንቀሳቀሰ ያለ ስለ ሰላም ትግራይ የሚል ሰራዊት አለ፣ ነፃ ትግራይ መሬት በሚል። ይሄም በእርግጥ በእነዚህ ውስጥ አልገባም፣ ግን ለዚህኛውም የፖለቲካ ኃይል ጥሪ አቅርበዋል። እና ምንድነው በፓርቲ ውስጥ ከኮር በላይ ነን የሚሉ የሰራዊቱ አመራሮች መፈጠራቸው ነው። ማለት በማን አለብኝነት በፓርቲው በህወሓት ውስጥ ሆነው በማን አለብኝነት manipulate የሚያደርጉ አጠቃላይ ተጽዕኖ የሚፈጥሩ ሰዎች መብዛታቸውን ገልጸው ነው። እንግዲህ ማለት በአሁኑ ወቅት ህወሓት እንደሚታወቀው በምርጫ ቦርድ የተሰረዘ ፓርቲ ነው። ይሁንና በምርጫ ቦርድ ተሰረዝኩ ብሎ አልተቀመጥም። እንደምታውቁ ብዙ እንቅስቃሴዎችም እያካሄደ ነው። ምርጫ ቦርድ መሰረዝ አለመሰረዝ ለሱ ምንም sense እንደማይሰጠው ወይንም ምንም ምክንያቱም ከመርህና ከህግ በላይ እንደሆነ ነው ራሱን የሚቆጥረው። እና ከኮር በላይ ነው የሚሉ የሰራዊት አመራሮች በዛ ውስጥ መኖራቸው፣ አሁን ጀነራል ጻድቃን ወደ ትግራይ መግባት አይችሉም። እንግዲህ ከትግራይ ክልል ውጭ ናቸው እና ወደ ክልሉ መግባት አለመቻላቸውን በጣም በቁጭት ተናግረዋል። ይህንንም ምንድነው ያሉት እሳቸው የኤርትራ ሰርጎ ገቦች ወደዛ ክልል እንዳልገባ እንቅፋት ሆኖብኛል። የኤርትራ ሰርጎ ገቦች እንግዲህ አሁን በተደጋጋሚ ሲወራ የነበረው ምንድነው ህወሓት ከኤርትራ ጋር ግንኙነት አለው ብሎ እንደሚናገር ማንም የሚያውቀው ነገር ነው። ነገር ግን የክልሉ ጊዜያዊ አስተዳደር ይህን ያስተባብላል። የክልሉ ጊዜያዊ አስተዳደር አንደኛ ከኤርትራ ጋር ምንም አይነት ወታደራዊ ግንኙነት እንደሌለው፣ ኢትዮጵያ ላይ በጋራ በመሆን በመንግስት በመከላከያ ሰራዊት ላይ ጦርነት የመክፈት እንቅስቃሴ ያካሂዳሉ ተብሎ በተለያዩ አቅጣጫዎች የሚመራው ሁሉ ውሸት መሆኑን ጊዜያዊ አስተዳደሩ እንደሚናገር ደጋግሞ እንደሚያስተባብል ይታወቃል። ይሁን እንጂ ውስጥ ለውስጥ ይሄ ነገሮች እንደሚካሄዱ አሁን እሳቸው ከተናገሩት ነገር መረዳት ይቻላል። እና የዚህ የምንቅሽቃሽ ደለይቲ ለውጢ ወይም የለውጥ ፈላጊዎች እንቅስቃሴ ዋና ዓላማዎችን ይዟል። ያስቀመጣቸው ዓላማዎች ጦርነትን ተመልሶ እንዳይጀመር ነው። እንግዲህ አሁን የጦርነት እንቅስቃሴዎች ይወራሉ ትግራይ ውስጥ። በአንድ በኩል በቀጥታ ከፌዴራል መንግስት ጋር ድጋሚ፣ እንግዲህ ድጋሚ በለው እንጂ ስንተኛ ጊዜ፣ ከፕሪቶሪያ ስምምነት በኋላ ነው ድጋሚ ሊባል የሚችለው እንጂ ሁለት ሶስት ጊዜ ተካሂዷል አይደል? በዚች በ5 ዓመት ውስጥ መጀመሪያው ካለቀ በኋላ ሁለተኛው ደግሞ እንደገና ራሳቸውን አደራጅተው እስከዚህ እስከ ሰሜን ሸዋ አካባቢ ድረስ የደረሱበት ሁኔታ የምናስታውሰው ነው። ስለዚህ ለሶስተኛ ወይም ለአራተኛ ጊዜ በለው አሁን ከጀመሩ እና ጦርነት ተመልሶ እንዳይጀመር፣ ምክንያቱም የጦርነት ጉምጉምታ አሁንም የጦርነት ዳመናዎች በክልሉ እንዳሉ ነው የሚሰማው። ሁለት አይነት ነገር ነው የምትመለከተው። በአንድ በኩል በቀጥታ ህወሓት ራሱን አደራጅቶ ከፌዴራል መንግስት ጋር የመዋጋት ሁኔታ አለ የሚል ነው። በሁለተኛ ደረጃ ደግሞ ከኤርትራ መንግስት ጋር፣ ያው የኤርትራ መንግስትም በኢትዮጵያ ጋር በዚህ ከባህር በር ጥያቄ ጋር ጀምሮ በጣም ከፍተኛ የቃላት ጦርነት መካሄዱ ይታወቃል። የቃላት ጦርነት ብቻ አይደለም። የኤርትራ ሰራዊት በዚህ በአፋር በኩል ጦሩን ማስገባቱ ምናምን፣ በዛም በትግራይ በኩል ሰራዊቱ አሁንም ድረስ አለመውጣቱና ብዙ የሚወሩ ነገሮች አሉ። እና ይሄን ስትመለከት ከትግራይ ማለት ህወሓት ከኤርትራ ጋር ህብረት ፈጥሮ የፌዴራል መንግስትን ሊወጋ አይችልም ብለህ የምትደመድመው ነገር አይኖርም። አንደኛ ሁለቱም ታሪካዊ የሆነ እንትን አላቸው፣ ግንኙነት አላቸው። ደርግን የጣሉት በጋራ በመሆን ነው። በፖለቲካ ውስጥ ጊዜ የጋራ ዘላቂ ጥቅም እንጂ ዘላቂ ወዳጅነት የሚባል ነገር የለም።
ምንም እንኳን በሁለቱ መካከል ቅራኔዎች፣ ግጭቶች፣ ጦርነቶች ቢካሄዱም ከ93 ጀምሮ፣ ከ91 ጀምሮ አሁንም ድረስ የፖለቲካ ቁርሾ ቢኖርም ዘላቂ ጥቅም ለማግኘት በሚል ወይም አሸናፊ ሆኖ ለመውጣት በሚል ይህን ሊያደርጉ የሚችሉበት ሁኔታ አይኖርም ብለህ ትናገራለህ። በሁለተኛ ደረጃ የፖለቲካ ለውጥ እንዲደረግ ለመስራት ነው ይላል የጀነራል ጻድቃን አስተሳሰብ። ህወሓትን በማስወገድ፣ እንግዲህ ህወሓትን ማስወገድ ቀላል አይደለም ታውቃለህ። ማለት ህወሓት አንደኛ ከትግራይ ህዝብ ጋር ያለው ታሪካዊ ትስስር፣ በክልል ውስጥ በጣም ስር የሰደደ ማንነት ያለው፣ ለ50 ዓመታት ከ1967 ጀምሮ አሁን ስንተኛ 50ኛ ዓመቱ ማለት ነው ሲመሰረት ጀምሮ። ሶስተኛ አሁን ያለውን የትግራይ አጠቃላይ እንትን በመቀየር ለአዲሱ ትውልድ የማሸጋገር እንቅስቃሴ ነው እንግዲህ እነ ጀነራል ጻድቃን የጀመሩት። በዚህም እነዚህን አራቱን ቅድም የጠቀስኳቸውን፣ አንደኛ በአቶ ጌታቸው የሚመራው ስምረት፣ ሁለተኛ ባይቶና የተባለው ባይቶና፣ ሶስተኛ በውናት እና አራተኛ አረና ትግራይ፣ እነ ጀነራል ጻድቃንን ጀምሮ ወደ አምስት ኃይሎች ማለት ነው። ምናልባት የሰላም ሰራዊት የሚባለው ከተቀላቀለ ስንት ይሆናሉ?
ስድስት ነው ልዩነታቸው። አሁን ይሄ ራሱን TPF ብሎ የሚጠራ አለ፣ የትግራይ ሰላም ኃይል ሀራ መሬት የተባለ ይጠራል። አፋር አካባቢ ነው base ያደረገው ይባላል። አንዳንድ ቦታዎችም የተኩስ ልውውጥም ጭምር ነበራቸው፣ ከ TDF ከሚባለው ኃይል ጋር የተኩስ ልውውጥም ጭምር ነበራቸው እና በእርግጥ እየተፈረካከሰ እየተሰነጣጠቀ የመጣ ይመስላል የህወሓት ኃይል። አሁን ትግራይ ውስጥ big power ሆኖ የመቆየቱ ነገር በጣም አጠራጣሪ ነው የሚሆነው። So ሌሎች ክንፎችም አሉ ማለት ነው። ግን ምንድን ነው በትክክል ልዩነታቸው? እነዛኞቹ ራሳቸውን TPF የሚሉትና አሁን ደግሞ የለውጥ ፈላጊዎችን እንቅስቃሴ ብለው እነ ጀነራል ጻድቃን መጥተዋል። ዝም ብሎ እንደው የህወሓት ተቃዋሚ ወይ የነደብረ ጽዮን ጎራ ተቃዋሚ መሆን ያሰባሰባቸው ናቸው ወይስ የሚታይ የሚነገር አይነት ልዩነት አላቸው?
አሁን እንግዲህ እነዚህ ምንቅሽቃሽ ደለይቲ ለውጥ የሚባሉ የአራት የተለያዩ ፖለቲካ ኃይሎችን ሰብስቦ በያዘው በነ ጀነራል ጻድቃንና በዚህ በአልከው አሁን የሰላም ሰራዊት በሚባለው መካከል የፖለቲካ ርዕዮተ ዓለም state ያደረጉት ነገር የለም። ይሄኛውን አካሄድ የፖለቲካ ፍልስፍና ነው የምንከተለው፣ ይሄን ያክል እንደዚህ አይነት የፖለቲካ ርዕዮተ ዓለም ነው የምንከተለው ብለው ያስቀመጡት ነገር የለም። ዋነኛ ግንኙነታቸው ምንድነው? ሁለቱም ኃይሎች በደቡብ የሚንቀሳቀሰውም የነጻድቃንም ህወሓትን የሚቃወሙ ናቸው ነው። ምናልባት እንግዲህ ውህደት ወደ እነሱ አልተዋሃደም። ይሄኛው በደቡብ ያለው፣ በደቡብ በራያ፣ በዛ በአዲ ጉደም አካባቢ የሚንቀሳቀሰው ኃይል አንደኛ ህወሓትን ማስወገድ ዋነኛ ዓላማ እንደሆነ አስታውቋል። ህዝባዊ እምቢተኝነትን እምቢ በል ብሏል። የትግራይን ህዝብ አጠቃላይ ለህወሓት እምቢ በል፣ የሻዕቢያ ሰርጎ ገብነትንም እንቃወማለን፣ በጦርነት በቃን። አየህ፣ እንትናቸው አንድ ነው። የተቃውሞ
እንደግፋቸዋለን ብለዋል።
ስሎጋናቸው ጻድቃን እንደግፋቸዋለን ብለዋል። ግን አለመዋሃዳቸው ምናልባት ከጂኦግራፊ አንጻር geographically ይሄኛው ያለው ወደ ደቡብ ነው፣ ወደ ዛኛው እንትን አይልም። ከትግራይ ብሔርተኝነት ማለት በደቡብ አካባቢ ያለው somehow አማራም ነን ወይ ማን ነው ወደዚህ ወደ ወሎ ነን ከሚለው አንጻርም ሊሆን ይችላል። ሌላም angle ሊኖራቸው ይችላል። ባጭሩ ግን ከህወሓት መዳፍ ውስጥ የመውጣት ፍላጎት ነው ያላቸው። ማለትም የህወሓትን አገዛዝ completely የመቃወም እንትን ነው ያላቸው እና በተለይ የጻድቃን፣ ጀነራል ጻድቃን በትግራይ ውስጥ አሁን መንግስት የለም ነው የሚሉት። እንግዲህ ያው ጊዜያዊ አስተዳደር ክልል መንግስት እንዳለ ነው የሚታወቀው። ያኛውን መንግስት በህወሓት ተጽዕኖ ስር ያለ ነው ብለዋል። በህወሓት ተጽዕኖ ስር ያለ ነው ሲል አሁን በ19 ወረዳዎች በአመራሮች ከዚህ በፊት እንግዲህ ምክር ቤት ተፈጥሮ ነበር። አጠቃላይ ሁሉንም ያማከለ ምክር ቤት። በዚህ ምክር ቤት 51% የህወሓት አመራሮች ነበሩ። ወደ 49 የሚሆኑ ደግሞ ከተለያዩ እንትን የመጡ የምክር ቤት አባላቶች ነበሩ። አሁን ግን በተለይ እነ ጌታቸው ከወረዱ በኋላ 100% በዚህ በህወሓት የበላይነት የሚመራ ነው ብለዋል። እንግዲህ አቶ ጌታቸው የመውረዳቸው ሁኔታ ከዚህ ጋር የተያያዘ ነው።
አሁን እሳቸው ከወረዱ በኋላ ነው ከዚህ በደቡብ ትግራይና በደቡብ ምስራቅ ትግራይ ያሉ አመራሮች ከቦታቸው እንዲነሱ ተደርገዋል በጀነራል ታደሰ ወረደ አማካኝነት። ያም ነው ግጭት ያስነሳው አንድ ነው። እና ዞሮ ዞሮ በትግራይ ውስጥ እንግዲህ ከባድ የሆነ ህወሓትን ሊፈነቅል የሚችል ኃይል ተመስርቷል ማለት ነው። ያውም ህወሓትን በደንብ ጠንቅቆ በሚያውቁት በጀነራል ጻድቃን የሚመራ ማለት ነው። እሳቸው ምናልባት እንግዲህ ረጅም ዓመት ከፖለቲካው ከዚህ ከፓርቲው ተገልለው የኖሩ በእነ አቶ መለስ ተባረው ከኖሩት ሶስት አንዱ ናቸው። እኔ በአካልም አግኝቻቸዋለሁ። አንድ ጊዜ interview አድርጌያቸዋለሁ። የ2011 ገና ለውጥ መጣበት ከተባለ በኋላ ማለት ነው። እዚህ ወደ ሳር ቤት ወደ ብስራት ገብርኤል ማን ነው አካባቢ ነው ቤታቸው፣ መድኃኒት ፋብሪካ። እና በጣም የሚገርምህ አሁንም በዛን ሳነጋግራቸው በጣም የትግራይ ህዝብ ነፃነት፣ እኩልነት፣ ፍትህ የመታገል እንትናቸው ወኔያቸው በጣም የጋለ ነበር። እኔ ካነጋገርኳቸው አንድ ዓመት ሳይሞላ ነው እንግዲህ ወደ ህወሓት ውስጥ የተቀላቀሉት ማለት ነው ተመልሰው። ያም ጦርነት ተነሳ። በጦርነቱም እሳቸው የጦሩ አዛዥ በመሆን ትልቅ ያው መጨረሻው ደም መፋሰስ ነው ያስከተለው። ይሁንና ከፕሪቶሪያው ስምምነት በኋላ በክልሉ አንጻራዊ ሰላም አሁን ድረስ አለ። ይህ ሰላም ደግሞ ወዴት እስከምን ድረስ ነው ወደፊት የሚቀጥለው? ትግራይ ክልል አሁንም በቋፍ ውስጥ ያለ ክልል ነው። እንግዲህ አንደኛ ከፌዴራል መንግስቱም ጋር ያው ከአንገት በላይ ያለው ግንኙነት እንጂ የአንጀት ወይም ጤናማ የሆነ ወይም ትክክለኛ የሆነ በመርህ ላይ የተመሰረተ ግንኙነት የለም። ምክንያቱም ህወሓት ራሱ በምርጫ ቦርድ የተሰረዘ ፓርቲ ነው፣ የታገደ ፓርቲ ነው። እንደገና ደግሞ ከኤርትራም ጋር ህብረት ማለት ግንኙነት ቢፈጥርም የኤርትራ መንግስት አሁን ህወሓትን ለመጠቀሚያነት ካልሆነ በስተቀር ህወሓትን አዝሎ ወይም ይዞ ከኢትዮጵያ መንግስት ጋር እንደ ጦርነት እንኳን ሊያደርግ ቢፈልግ ያደርጋል፣ ከልብ እንትን ያደርጋል ማለት አትችልም። ዞሮ ዞሮ በህወሓት ከባድ ተቀናቃኝ ተፈጥሮበታል። ድሮ ጦርነት የሚጀምረው ራሱ ነበር።
አሁን ሊጀመርበት ነው። Do you think ግን ይሳካላቸዋል ብለህ አሁን እነ ጀነራል ጻድቃን ገብረትንሳኤ የጀመሩት እንቅስቃሴ እንደሚታወቀው መቼም ህወሓት ትግራይ ክልል ውስጥ ያለው የበላይነት በደንብ የሚታወቅ ነው። የፈለገውን ነገር ማድረግ የሚችል አካል ነው ህወሓት ትግራይ ውስጥ። እና ከዚህ በፊትም ካሉት የካድሬዎች ቁጥር ብዛት ደግሞ ይጠቀምባቸው ከነበሩ ስርዓቶችም አንጻር ትግራይ ክልል ውስጥ እንደ ውልፍት እንኳን ብትል በራሱ ኔትወርኮች አንዳች ነገር የማድረግ ትልቅ አቅም አለው። የሚናቅ አይደለም። እንኳን እዛ ትግራይ ክልል ውስጥ እዚህም አዲስ አበባ ውስጥም የለውጡ ሰሞን እኮ አንድ አስቸጋሪ የነበረው ነገር ያንን ኔትወርክ የመበጣጠሱ ጉዳይ ነበር። እና ትግራይ ክልል ውስጥ ካለው ትልቅ ወይ ረጅም ከሚባል እጅ አንጻር አሁን የጀመሩት ነገር ሌተናል ጀነራል ጻድቃን ገብረትንሳኤ ይሳካላቸዋል ብለህ ትጠብቃለህ?
አዎ፣ እንግዲህ ለረጅም ጊዜ ምንድነው አሁን ትግራይ ውስጥ ህወሓት almost 50 ዓመት ማለት ነው፣ 1967 ዓመተ ምህረት ከተመሰረተበት ማለት የካቲት 11 1967 ዓመተ ምህረት የትጥቅ ትግል የጀመረበት ነው። ከዛን ጊዜ ጀምሮ ያለውን ስትመለከት ከደርግ ጋር ለ17 ዓመት ተዋግቶ ነው ወደ ስልጣን የመጣው። የብሔር ፖለቲካን ይዞ መጥቶ ወደ ስልጣን፣ ከዛ በኋላ በሀገሪቱ ብሔርን መሰረት ያደረገ ethnic based የፖለቲካ አስተዳደር ዘርግቶ ነው። ያው ዛሬም ሀገሪቷ በብሔርና በጎሳ ግጭት የተረፋት ነገር የህወሓት ያመጣው እንትን ነው። By the way 1968 ነው። 1967 ሲመሰረቱ እነሱ 1968 ከአንድ ዓመት በኋላ የዚህ አሁን ያለው የፖለቲካ እንትን በዛን ጊዜ መከፋፈል ነበረ፣ ተፈጥሮ ነበር። ህንፍሽፍሽ የሚሉት እኮ የ1968 በፓርቲ ውስጥ የነበረው መከፋፈል ነው። ይሄም ምንድነው በዛን ጊዜ ትግራይን የመገንጠል እንትን አጀንዳ ይዘው የተነሱ ነበሩ። ነገር ግን ያን ቀጥተው የመድብለ ፓርቲ የመደብ ፖለቲካ የመደብ ትግል ወደሚል ቀየሩት። ይሁን እንጂ ያንን የመደብ ትግል ቢሉ አንዳንድ ጊዜ የርዕዮተ ዓለም ግጭት ራሳቸው አለባቸው እርስ በርስ እንደዚህ ነው የምንመራው ይሉና በውስጥ ለውስጥ ደግሞ የሚያካሂዱት ነገር አለ። አሁን አብዮታዊ ዲሞክራሲ ብለው እስከ ስልጣን እስከለቀቁበት ድረስ እንትን ብሏል። የአልባንያን ፖለቲካ አልባንያ እሱ 1977 የጀመሩት ነው።
እና 1968 ላይ ብሔር ብሔረሰቦች የራሳቸውን መብት በራሳቸው የመወሰን፣ ይቺ አንቀጽ 39 1968 ላይ የተነሳችው አሁን ህገ መንግስቱ ላይ ያለችው ማለት ነው። እሷን ተሸክመው እስከ 1977 በፓርቲ ውስጥ መወገድ የሚገባውን እያስወገዱ ሌላም እርምጃም ይወስዳሉ። በጣም አደገኞች ናቸው እና እርምጃ ይወስዳሉ ስል ይገላሉ ማለት ነው። ባጭሩ በፓርቲው አመራሮች ላይ ያደረጓቸው ገደሏቸው ብዙዎቹ አሉ። 1977 ዓመተ ምህረት እንደገና ማርክሲዝም ሌኒኒዝም ሊግ ትግራይ የሚል የአልባኒያን politics፣ የአልባኒያን ምስራቅ አውሮፓ ሀገር የአልባኒያን የሶሻሊዝም ስርዓት እንደሚከተሉ ይፋ አደረጉ። የአንድ የፖለቲካ ክንፍ ፈጠሩ ማለት ነው። ይሄም አጠቃላይ የፓርቲው እንደ ርዕዮተ ዓለም ተደረገ። በዚህ ጊዜ እነ ዶክተር አረጋዊ በርሄና እነ ጀነራል ማን ነው ዘርአጽዮን፣ ጀነራል ዘርአጽዮን ከፓርቲው ውስጥ በግምገማ እንትና ነው ሲወገዱ እነሱ ወደ ውጭ ወደ አውሮፓ ሄዱ። እንግዲህ ካስወገደ በኋላ እርምጃ ሊወስድ ይችላል። ብዙ አይነት እርምጃ አለ። ከዛ 80 እንግዲህ ከዛ በኋላ ፓርቲውን በሊቀመንበርነት የሚመሩት አቶ ስብሐት ነጋ ነበሩ። ዞሮ ዞሮ ደርግን አሸንፎ ወደ ስልጣን ከመጥቶ ከኤርትራ ጋር እስከነበረው ጦርነት ድረስ ሰላም ነበረ በፓርቲው ውስጥ። ይሁንና ከኤርትራ ጦርነት በኋላ 1993 ካለቀ ጦርነቱ በኋላ አሁንም በፓርቲ ውስጥ የፖለቲካ የርዕዮተ ልዩነት ተከሰተ። በዚህ ጊዜ በፓርቲ ውስጥ የግምገማ ሁኔታ ግን ዋናው መሰረታዊ እንትኑ ኤርትራ ድረስ ዘልቀን፣ አስመራ ድረስ ዘልቀን ሻዕቢያን እናጥፋው የሚል ነው የነስዬ ዓላማ። ምናልባት ትዝ ግን አቶ መለስ ያው ወደዛ ሳይድ ጦሩ የያዛቸውን ቦታዎች ካስለቀቀ በኋላ እንዲመለስ አድርገዋል። ግምገማ ሲያካሂድ እነዚህ እንትኖች ወደ 10 የሚሆኑ የአቶ መለስን አስተሳሰብ የሚቃወሙ እሳቸው ቦናፓርቲዝም ብለው ነው ያባረሯቸው። እነ ገብሩ አስራትን፣ እነ ጻድቃን ምናምን። ዞሮ ዞሮ 93 ከነዚህ ከተሸኙ በኋላ የፓርቲው ፈላጭ ቆራጭ አቶ መለስ ሆኖ እስከ ህይወታቸው ህልፈት ድረስ መኖራቸው ታስታውሳለህ። ማንም ያውቀው ነው። ከዛ በኋላ ፓርቲው የአብዮታዊ ዲሞክራሲ የሚለውን ርዕዮተ ዓለም ነው ይዞ ቀጠለው። አብዮታዊ ዲሞክራሲ ግን አብዮታዊ ዲሞክራሲን ቢይዝም ነፃ ገበያን ደግሞ እንደ ዋና የፖለቲካ የኢኮኖሚ መሪ አድርጎ ይከተል እንደነበር ታውቃለህ። አሁን ዘጠና ማን ነው ከ2010 ወደ ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ ነው እንግዲህ ህወሓት ሌላ አደረጃጀት ፈጥራ የቀድሞ የፓርቲ አመራር እንትኖች አባላቶችን ጥሪ ያቀረበች። ጥሪ ስታቀርብ እነ ስዬ አብርሃ ሁሉ ከአሜሪካ መጥተው ገብተዋል። እኚህ ጻድቃንም በዛን ጊዜ ነው በ2011 አካባቢ ነው የገቡት የማስታውሰው ማለት ነው። 2012 መደራጀት ጀመሩ። 40 ስንተኛ ዓመታቸውን በመቀሌ ከተማ ውሻን ሁሉ ቀብተው ህወሓት ባንዲራ ታስታውሳለህ፣ ፈረስና አህያን ሁሉ ቀብተው በቃ በጣም ጀግንነታቸውን ሲያሳዩ በ2013 ያው በመከላከያ ሰራዊት ላይ ጥቃት ፈጸሙ። ለ2 ዓመት ያክል ጦርነት ተካሄደ። በጦርነቱ በጣም ብዙ ሺህ ኢትዮጵያውያን እና ያው ኢትዮጵያውያን ትግራይ እና የመከላከያ ሰራዊት አለቀ። ዛሬም ይሄ ቁርሾ ሳይፈርስ እንግዲህ ህወሓት ለጦርነት መዘጋጀቱ የጦርነት ስሜትና የጦርነት እንትን በውስጡ መኖሩ በጣም ያሳዝናል። በትግራይ ህዝብ ምን ያክል እንደሚነግድ። አሁን ወደ አንተ ነጥብ ስመጣም ትግራይና ህዝብና በእርግጥ የትግራይ ህዝብ ረጅም ጊዜ ከህወሓት ጋር የጠበቀ ወዳጅነት የህልውናው እና የመንትማነት ማለት ነፃ አውጪ ነው። ደርግን 17 ዓመት ታግሎ አሸንፎ የሚለው ስነ ልቦናዊ እንትን በትግራይ በአብዛኛው ውስጥ አለ። ይሄም ህወሓትን እንደ በቃ እንደ ሻምፒዮን አድርጎ ራሱን የመቁጠር ሁኔታ፣ ደርግ በጣም በአፍሪካ ገናና የነበረውን ወታደራዊ ኃይል የነበረውን እንትን ገርስሰን አሸንፈን ያው ስልጣን ይዘናል የሚለው በትግራይን ህዝብ ውስጥ እንደ በቃ እንደ ራሱ እንደ ጀግና እንደ hero እንዲቆጠር አድርጓል። በእርግጥ ዛሬም ድረስ ይህንን image ፈጥሯል። ከዚህም ተነስቶ የትግራይ ህዝብና ህወሓት አንድ ሳንቲም ሁለት ገጽታ ነው ወይም አንድ ነው የሚል ድምዳሜ ላይ እንዲደርሱም አድርጓል። አንዳንዶቹ በብዛት፣ አንዳንዶቹ አንሳም በብዙዎች ይህንን በየዋህነት በጣም የክልሉ ህዝብ የዋህ ነው እንግዲህ እንደሚታወቀው ብዙ ጊዜ ተደጋግሞ የሚነገረው ምስኪን ህዝብ ነው። አንዳንዴ የዋህ በሆነ ማህበረሰብ ውስጥ ሴረኞች ብዙ ጊዜ manipulate ያደርጋሉ እና የትግራይን ህዝብ በዛ ሁኔታ ተቆጣጥሮት ማለት ስነልቦናውን አስተሳሰቡን ሁሉ control አድርጎ ለትግራይ ህዝብ ነፃነት፣ እኩልነት፣ ፍትህ የቆምኩ ነኝ ብሎ ቢልም በስልጣን ላይ ያለ ምንድን ነው ያደረገለት? በክልሉ ያለው የልማት እንቅስቃሴ ነው የተሻሻለው? ህዝቡ ነው የኑሮ የተለወጠው? ዲሞክራሲ ነው ያየው? ከኢትዮጵያ ህዝብ ከተቀረው ኢትዮጵያ ህዝብ በላይ እኮ በጭቆና ውስጥ የነበረ ነው። በህወሓት ስልጣን ላይ ያለ 27 ዓመት ራሱ ማለት ነው። አሁን ደግሞ የበለጠ እዛ ወደዛው ሂዶ እዛው እንትን ባለበት ሁኔታ እና አሁን በድሮ ሁኔታ ላይ አይደለም። እነ ጻድቃን የሚያነሱት ነጥብ ምንድነው? አሁን የትግራይ ህዝብ አማራጮች እየፈለገ ነው። ማለትም ህወሓት በህወሓት እንደውም የመጠላት ሁኔታ ተፈጥሯል። ገብቷል። በቃ ጦርነት ሰልችቶታል። አሁንም በጦርነት እንደገና ትንሽ ቆይቶ ጦርነት አሁን በተጨባጭ ያዩት ነገር አለ። ከየቤቱ ሰዎች ከአንድ በላይ ሁለት፣ ሶስት፣ አራት ሰዎች ከአንድ ቤት የተገደሉበት ሁኔታ አለ። ይሄን እያዩ እንዴ ለቅሶ እኮ ሲደርሱ የሚገርም እዚህኛው ያለው ሰው ደርሶ ራሱ ያለበት እዛኛው ጋር ይደርስ የነበረበት ሁኔታ ነው። መደዳውን እኮ በመርዶ ሲነገር ባለፈው እኮ ድንኳን ተተክሏል እኮ በመቀሌና በተለያዩ ትግራይ ከተሞች ውስጥ። ይሄ ከዚህ በላይ እንግዲህ ምን እንትን አለ? ይሄ ቁስል ሳያገግም ህዝቡ ከዚህ ሀዘን ሳይወጣ አሁንም ለጦርነት መዘጋጀት በጣም የሚያሳዝን ነው። ዞሮ ዞሮ እነሱ ለጦርነት አንፈልግም ጀነራል ታደሰ ብለው ቢሉም በክልሉ ውስጥ ያሉት የህወሓት አመራሮች፣ ጀነራሎች ምናልባት ከወር አይሞላውም ሁለት ጀነራሎች ታስታውሳለህ? ምንድን ነው ያሉት? አሁን እንደ ድሮ አይደለንም እኮ አሉ። ታጥቀናል፣ ዘመናዊ መሳሪያዎችም አሉ። እንደ ድሮ እንደፊት አይደለንም ማለት እንደ ዛሬ 2 ዓመቱ እንደተሸነፍ ነው አይደለም። ፌዴራል መንግስትን የመቋቋም ኃይል አለን ነው። እና ህወሓትን አሁን ላልከው ማለት ነው ከትግራይ ከህዝብ ጋር የጠበቀ ወዳጅነት አለው። እነ ጻድቃን አይሳካላቸውም፣ ይሳካላቸዋል ወይ? Of course እንግዲህ ትግል ያስፈልጋል። አንዳንዴ እንደዚህ አይነት ነገር ብዙ እንትን ማለት አለብህ። ዝም ብለህ እንደተነሳ ውጤታማ ላታመጣ ትችላለህ። ምክንያቱም ህወሓት አጠቃላይ በትግራይ ክልል በአራቱም አቅጣጫዎች የዘረጋው እንትን አለ። Even አሁን እኮ ቅድም እንዳልኩት በ19 ወረዳዎች እንኳን አመራሮቹ ህወሓቶች ናቸው። ሊቀመንበሩ፣ ምክትል ሊቀመንበሩ፣ ሌሎች የከፍተኛ የወረዳ አመራሮች ማለት ነው። እያዘዙ ያሉት ማን ናቸው? ጊዜያዊ አስተዳደሩ ተባለ እንጂ ጊዜያዊ አስተዳደሩ አጠቃላይ ስሙ ነው እኮ፣ ከታች ያሉት እንዳለ ህወሓት ናቸው። የህወሓት ሴል በጣም ሰፊና organized የሆነ ጥብቅ ነው። ግን ይሄንን ለመበጣጠስ ደግሞ የህዝብ እንትን ወሳኝነት አለው። ቅድም ያነሳነው የዚህ በደቡብ የሚንቀሳቀሰው የትግራይ ነፃ force ህዝባዊ እምቢ በል እያለ ነው አይደለ? ተከታዮች አግኝቷል፣ ጥሪም አቅርቧል። ለቀድሞ የትግራይ ሰራዊት አባላት፣ ለወጣቶች። አይ አሁን በተለይ ወጣቱ ነው የት መርገጥ እንዳለበት የጠፋው። ምክንያቱም አሁን ወደ ስድስት የሚሆኑ የፖለቲካ ኃይሎች በአንድ ክልል ውስጥ መጥተዋል። ማነው ትክክል ብሎም ወደ የትኛው አቅጣጫ እንደሚሄድ እዛ ጋር ህወሓት ለረጅም ዓመታት አንቆ ይዞታል። አስተሳሰቡን፣ ሁለንተናውን፣ ስነልቦናውን ሁሉ ጨምድዶ ይዞታል። ከኔ ውጪ ሌላው ለአንተ ወራሪ ነው ምናምን የሚል ስነልቦናም አስተጋብቶበታል። እና እነ ጀነራል ጻድቃን ይሳካላቸዋል ብዬ አስባለሁ። ምክንያቱም አንደኛ ጀነራል ጻድቃን በፓርቲ ውስጥ ነባር አመራር ናቸው። የትግራይ ህዝብ በደንብ የሚያውቃቸው ሰው ናቸው። የኢትዮጵያ ህዝብ የሚያውቃቸው ናቸው። ህወሓትን ለመፈንቀል ወይም ህወሓትን ማስወገድ መነሳታቸው ራሱ ህወሓትን በጣም የሚያስደነግጠውና የሚረብሸው ነገር እንደሆነ ነው የማስበው። እንግዲህ ወዴት አቅጣጫ እንደሚሄድ ከአሁን በኋላ I don't know። ምናልባት ድርጅቱ በጣም more tactical አካሄዶችን፣ more strategic እንትኖችን ይከተላል። እንደዚህ አይነት አደጋዎች ሲያጋጥሙት የድርጅቱ experience የመውደቅ እንትን አለው፣ experience ወድቆ የመነሳት ማለት ነው። ተንገዳግዶ የመቆም እንትን አለው። I don't know፣ ያንን ስትራቴጂ ይከተላል። ሌላም ብቻ ቀላል አይሆንላቸውም። ዞሮ ዞሮ ግን ህዝብን ካሳመኑ፣ የትግራይን ህዝብ ቅቡልነት ካገኙ አሁን ምንድነው በዚህ የህወሓት የትግራይን ህዝብ ቅቡልነት እያጣ ነው፣ almost አጥቷል። ትልቁ ነገር ባለፈው የተካሄደው ጦርነት ነው። በቃ ሰው ልጁን ገብሯል። የሞተውን ልጁን ከየት አምጥቶ ይሰጠዋል? መርዶ እንኳን በአግባቡ አልነገራቸውም እና በተጨባጭ የሚያዩትና ህወሓት ላይ በህወሓት ማንነት እንትን የተፈጠረው እንትን በጣም ልዩነቱን እያወቀ ነው ህዝቡ። በግልጽ በሰላም መኖር፣ ማልማት፣ መስራት እንፈልጋለን በሚል ብዙዎች እየተናገሩ ነው። በአሁኑ ሰዓት በክልል ውስጥ ያሉ ሰዎች፣ እዚህም ያሉ የትግራይ ተወላጆች ይህንን ነው ያስተጋቡ ያሉ። አስብ እንግዲህ ሌላው ክልል በሰላም እንቅስቃሴ እንደዚህ ወደ ልማትና ወደ ስራ ሆኖ ባለበት ሁኔታ አሁንም ከጦርነት አዙሪት ውስጥ የማይወጣ ክልል ነው ትግራይ ክልል። እና ይሄ ደግሞ ህወሓት የፈጠረው ነገር እንደሆነ ነው ህዝቡ። ከዚህ አንጻር ህወሓትን በቃ ብሎ ቢለው ምንም ሊገርም አይችልም።
በዚህ ሁኔታ ይሳካላቸዋል ወይስ አይሳካላቸው የሚለውን እንግዲህ ጊዜ የሚፈታው ጉዳይ ነው የሚሆነው። በርካታ ነገሮችን አንስተናል ጥሌ። ምናልባት ወደፊት ደግሞ እነዚህ ሰዎች የሚያደርጉትን እንቅስቃሴ የት ደረሰ የሚለውን መለስ ብለን ማየታችን አይቀርም። ነገር በጣም ሰፊ ነው፣ ብዙ ጉዳዮች የሚነሱበት ነው። የሌሎች ሀገራት ጭምር እጅም ያለበት ስለሆነ በአንድ ፕሮግራም እንዲህ የምንጠቀልለው አይደለም። በሚቀጥሉት ፕሮግራሞቻችን ደግሞ እድገቱን እያየን የሚነሱ ነገሮችን ለማነሳሳት እንሞክራለን። እጅግ አድርጌ
እዚህ ጋር ይቅርታ እያጠቃለልከው ነው መሰለኝ።
አዎ።
የጀነራል እንትናን ሀሳብ ማለት አሁን ጊዜያዊ አስተዳደሩን ማለት ነው። ጊዜያዊ አስተዳደሩ ጀነራል ታደሰ ወረደንም እሳቸው በጣም በከባድ ነቀፌታ እንትን ብለዋቸዋል። ያን ጻድቃን ለውጥ ለማምጣት ምንም ፍላጎት የሌለው፣ አሁንም በቀድሞ የህወሓት እሳቤ ውስጥ ያለ፣ ቅንነት የሚጎለው እና ያንን group ተሸክሞ የሚሄድ፣ ያ group ማለት በህወሓት ውስጥ ሆነው ጊዜያዊ አስተዳደሩን
drive ደብረ ጽዮንን ማለት ነው።
እነ ደብረ ጽዮን አየህ፣ እዛ ከጀርባ ነው ያሉት። ነገር ግን influential ናቸው በዚህ በጊዜያዊ አስተዳደሩ። በአጠቃላይ በትግራይ ክልል ውስጥ እነሱ አሁንም ፈላጭ ቆራጭነታቸውን ወይም የህወሓትን legacy በማስቀጠል በቃ ህወሓትን በዘላለም በትግራይ ውስጥ ለማንገስ ጊዜያዊ አስተዳደሩ ራሱ ነው የነቀፉት። ጊዜያዊ አስተዳደሩ ለውጥ ለማምጣት ቅንነት የጎደለው፣ በዚህ ጥቂት በሆኑ በህወሓት አመራሮች በበላይነት control የሚደረግ፣ dominate የሚደረግ፣ አሁንም የህወሓትን legacy እስከ ወዳኛው አስቀጥሎ ትግራይን በህወሓት እንትን ውስጥ ብቻ ማቆየት የሚፈልግ እንጂ ለውጥ ለማምጣት ምንም አይነት እንትን የለም ብሎ ጊዜያዊ አስተዳደሩም ሆነ የጊዜያዊ አስተዳደሩን ፕሬዚዳንት ጀነራል ታደሰን በግልጽ ወቅሰዋል።
እንግዲህ የሁለቱም ፍጥጫ የት እንደሚያደርሳቸው የምናየው ነገር ነው የሚሆነው። በጣም አድርጌ አመሰግናለሁ ጥሌ ለሰጠህን ማብራሪያ። ተመልካቾቻችን እናንተም ከኛ ጋር ነበራችሁ ቆይታ እጅግ አድርገን እናመሰግናችኋለን። የዛሬውን ፕሮግራማችንን እዚህ ላይ እናበቃለን። ጥላሁን አክሊሉና ማደገፋ ነበርን ከእናንተ ጋር ቆይታ ያደረግነው። የተለያየ አይነት ሀሳብ አስተያየት እንደሚኖራችሁ እርግጥ ነው። ደውሉልን፣ ጻፉልን። ለፕሮግራሞቻችን ግብአት ይሆነናል። እሱን ማድረጋችሁን አትዘንጉ። እጅግ አድርገን እያመሰገንን እዚህ ላይ እንሰናበታችኋለን። ጤና ይስጥልን።